بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه، وصلى الله وسلم على رسوله الأمين وعلى آله وأصحابه وبعد. الله تعالى ፍቃዱ ከሆነ በሐዲስ ማድ في كتاب رياض الصالحين 29ኛውን ባብ ዛሬ እንቀራለን። باب قضاء حوائج المسلمين፣ የሙስሊሞችን ሓጃዎች የሙስሊሞችን ጉዳዮች መፈጻጸም ምንድን ነው? ትሩፋቱ ምንድን ነው? በዚህ ረገድስ ምን አይነት ትእዛዛቶች መጥተዋል የሚለውን ነው የምንማረው። እንደምታውቁት በየባቡ በቁርአን ነው የምንጀምረው። ቃል አላሁ ተዓላ፣ አላሁ ስብሓነሁ ወተዓላ ምን ይላል? بعد أعوذ بالله من الشيطان الرجيم وافعلوا الخير لعلكم تفلحون። እናንተ ያመናችሁ ሰዎች ሆይ ወፍዓሉ ልኸይረ መልካምን ደግን ስራ አድርጉ ስሩ፣ ለዓለኩም ቱፍሊሑን እምትወዱትን እንድታገኙና ከምትፈሩትም እንደዚሁ እንድትርቁ አላህ ጌታችሁ እንዲጠብቃችሁ ኸይርን ነገር አድርጉ ብሎ አላህ ያዛል። እና ኸይር ስራ በወንድማማች መካከል ሲሆን ደግሞ የበለጠ እንደሆነ ለማሳየት ነው ነወዊ ይሄንን የቁርአናዊ አንቀጽ እዚህ ጋር የጠቀሱት። እንደምታውቁት የውመል ቂያማ የትንሳኤ ቀን አላሁ ተዓላ ድንገተኛ ቀጠሮ ይዟል ከባሮቹ ጋር። ያ ድንገተኛ ቀጠሮ ሰዎችን ከሚያስደምምበት አንዱ ምንድነው? አልአኺላኡ የውመኢዚን፣ እነዛ ወንድማማች ጥምረት የፈጠሩ በዱንያ ላይ በማንኛውም አይነት ቦታ ላይ ጥምረትን፣ ስምምነትን አንድ ላይ የፈጠሩ ሰዎች፣ ተሐሉፍ ስምምነት ያደረጉ ሰዎች በዝምድና ሊሆን ይችላል፣ በጥቅም ሊሆን ይችላል፣ በማንኛውም ቦታ እነዚህ እንዳለ አላህ ምን ብሎ ይገልጻቸዋል? አድውን ኢለል ሙተቂን፣ አንዱ ለአንዱ ዱንያ ላይ ያደረጉት ጥምረትና አንድነት አይጠቅማቸውም። አኼራ ቀጥታ ምን ይሆናል? ጠላት ይሆናሉ እርስ በእርስ ይላል። ኢለል ሙተቂን ተቅዋ ያላቸው የአላሁ ስብሓነሁ ወተዓላ የጌታቸውን የሚፈሩና የአላህን ሐቅ የባሮችንም ሐቅ በአግባቡ የሚወጡ ሰዎች ሲቀሩ፣ እነሱ ሲቀሩ ሌሎቹ ቀጥታ ወደ ጠላትነት ይቀየራሉ ማለት ነው። አንዱ ከአንደኛው ጠላት ይሆናል። ያደረጉት ስምምነት ሙሉ ለሙሉ ያፈርሱታል ማለት ነው። ለዚህም ሲባል ወንድማማች ሆኖ አንዱ ያንዱን ሙእሚን የሆኑ ሰዎች አንዱ ያንዱን ሓጃ መፈጸምና ወንድምነታቸውን በዚህ ገመድ ማሰር ማጠንከር ይገባቸዋል ማለት ነው። የጌታቸው የአላህም ትእዛዝ ነው። ወቃለ ተዓላ፣ አላሁ ስብሓነሁ ወተዓላ ሌላ ቦታ ላይ ምን ይለናል? ወማ ተፍዓሉ ሚን ኸይር፣ የምትሰሩት ማንኛውም አይነት መልካም ስራ ፈኢነ አላህ ቢሂ ዓሊም፣ እሱ ጌታችሁ አላህ በሱ ያውቃል፣ ባለሙሉ እውቀት ነው። አንድም የሚደበቅ ነገር ስለሌለ ሁሉንም የሚያውቅ ነው ጌታችሁ። የምትሰሩት ደግ ስራ በሙሉ ፈለን ዩክፈሩህ ብሏል፣ አይካዱም፣ ሁሉንም ያገኙታል። በሐዲስ ስናስከትል ይህንን የሙስሊሞችን ጉዳይ የኔ ጉዳይ ቀድያውን የኔ ቀድያ ነው ብሎ ማሰብ ምንድን ነው የሚለውን ሐዲሳዊ ማስረጃዎችን እናያለን። የሚደጋገሙ ሐዲሶች ከሆኑ ባለፈው ባብ ላይ አለፍ አለፍ እንላለን። وعن ابن عمر رضي الله تعالى عنهما፣ ኢብኑ ዑመር ናቸው ዓብዱላህ ማለት ነው። أن رسول الله صلى الله عليه وسلم የአላህ መልእክተኛ قال አሉ፣ ምን አሉ? المسلم أخو المسلم፣ ሙስሊም የሙስሊም ወንድም ነው አሉ። لا يظلمه አይበድለውም፣ ولا يسلمه አሳልፎ አይሰጠውም። በደል በፍጹም የተከለከለ ነው። ሙስሊም ባይሆንም ማንንም ሰው መበደል አይቻልም። አላህ ሐራም አድርጓል፣ እርም ክልክል አድርጓል። ነገር ግን በሙስሊሞች መካከል ሲሆን የጠና ይሆናል ማለት ነው። ወንጀሎች ሁሉ እኩል አይደሉም። ሚዛናቸው አላህ ጋር የተለያየ አይነት ሚዛን አላቸው። ኸይር ስራዎችም ሚዛን እንዳላቸው ሁሉ ማለት ነው። ስለዚህ እንደ ደረጃቸው ቅጣት እንደዛው ስለተዘጋጀ መጠንቀቅና የሙስሊሞችን ከበድ አድርጎ መጠንቀቅ ይገባል። መን ካነ ፊ ሓጀቲ አኺህ ከተል አረጉና ምን አሉ? በወንድሙ ጉዳይ የሆነ ሰው የኔ ጉዳይ ነው ብሎ የፈጸመለት ሰው ካነ አላሁ ፊ ሓጀቲ በሱ ሓጃ ደግሞ አላህ ጌታው ይሆንለታል። ወመን ፈረጀ ዐን ሙስሊሚን ኩርባ ከአንድ ሙስሊም ላይ ጭንቀትን ያስወገደ ሰው ፈረጀ አላሁ ዐንሁ ቢሃ በዚች መልካም ስራው ሳቢያ አላህ ያስወግድለታል ኩርበተን አንድን ጭንቀት። እሱም አንድ ጭንቀት ሲያስወግድ አንድ ጭንቀት ከሱ ላይ ይነሳለታል ማለት ነው። የወንድምህን ሓጃ ስትፈጽም ያንተ ሓጃ እንደወጣ በአኼራ ማሰብ ይገባሃል ማለት ነው። ቀጥታ ሚን ኩረቢ የውሚል ቂያማ ግን አንተ ያስወገድክለት ጭንቀት የአኼራውን አይደለም። የአኼራውን ማስወገድ አይቻልም። የአኼራን ጭንቀት ዘመድ ለዘመዱ አይጠቅምም፣ ስራ ብቻ ነው የሚያዋጣው። የዱንያን ጭንቀት ነው አንተ ያስወገድከው፣ ትንሿን ጥለህ የምትሄዳትን እሱም አንተም ጥላችሁ የምትሄዱትን ነው የፈጸምክለት። አኼራ ግን ማንም ካንተ ላይ ሊያነሳ ያልነበረውን መከራ አላሁ ተዓላ በሱ ሳቢያ ያነሳልሃል ማለት ነው። ወመን ሰተረ ሙስሊመን ሙስሊምን ደግሞ የደበቀ ሰው አጋልጦ አይቡን ነውሩን ማውጣት ሳይሆን እዛው መክሮ ያስተካከለ ለሰዎች ከማስፋፋት የተቆጠበ ሰው ሰተረሁ ላሁ የውመል ቂያማ። ሱብሓነላህ። ማን ነው አላህ እንዲሰትረው የማይፈልግ አለ ከኛ ውስጥ? ሁላችንም አላሁ ተዓላ እንዲሰትረን እንፈልጋለን። የወንድምህን ሓጃ የወንድምህን ዓይብ ነውር ሰትር፣ ደብቅ። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ቀጣይ ሐዲስ عن أبي هريرة አቢ ሁረይራ ናቸው رضي الله تعالى عنه عن النبي صلى الله عليه وآله وسلم قال ከነቢያችን ይዘው ያወራሉ አሉ። ምን አሉ? من نفس عن مؤمن ከአንድ ሙእሚን ያስወገደ ሰው ኩርበተን ጭንቀትን፣ እንግዲህ የቅድሙ ጋር የደገምነው ነው። من كرب الدنيا ከዱንያ ችግሮች ነፈሰ አላሁ ዐንሁ ከሱ ላይ አላህ ያስወግድለታል። ኩርበተን ሚን ኩረቢ የውመል ቂያማ ከየውሚል ቂያማ ጭንቀት አላህ ያስወግድለታል። ወመን የሰረ ዐላ ሙዕሲሪን በጨነቀው ሰው ላይ ያግራራ ሰው፣ ጨነቀው ወንድምህ መተለን ብድር ተበድሮሃል፣ 1000 ብር ተበድሮ 900 ብር መመለስ ቻለ፣ 100 ብር ጎደለችው። ያንን ቀሳዋ ሳይኖርብህ ድርቅ ሳትል በቃ ይህን ትቼልሃለሁ፣ ካላገኘህ አፈውቱ ሊላህ ትቼልሃለሁ ብሎ ማለት ሊለምድ ይገባል ማንኛውም ሙስሊም ማለት ነው። ወመን የሰረ ዐላ ሙዕሲሪን የጨነቀው ሰው ላይ ያግራራ ሰው የሰረ ላሁ ዐለይሂ ፊ ዱንያ ወልአኺራ በዱንያም በአኺራም በሁለቱም ዓለም በሁለቱም አገር አላሁ ተዓላ ገር ያደርግለታል። ወመን ሰተረ ሙስሊመን ሰተረሁ ላሁ አላህ ይሰትረዋል ሙስሊምን የሰተረ ፊ ዱንያ ወልአኺራ በዱንያም በአኺራም። ወላሁ ፊ ዐውኒ ልዓብዲ አላህ ባሮችን ከመርዳት አይወገድም። አንተ በአላህ የምትታገዝ የአላህ ባሪያ ነህ። ምን እስካደረግክ ድረስ? ማ ካነ ልዓብዱ ባሪያ እስከ ቆየ ድረስ እስከ ጸና ድረስ በምን ላይ? ፊ ዐውኒ አኺህ በወንድሙ እርዳታ ላይ። ወንድምህን ድጋፍ ሰጪ ስትሆን አላህ ይደግፈሃል። ወመን ሰለከ ጠሪቀን መንገድን የገባ ሰው፣ መንገድ የጀመረ ሰው፣ እንቅስቃሴን ያደረገ ሰው የልተሚሱ ፊህ ዒልማ በዛ መንገድ ላይ ምንን ፈልጎ? እውቀትን ፈልጎ፣ እውቀትን ፈልጎ የዲኑን ጉዳይ የመጣበትን ወደ ዱንያ የመጣበትን ዓላማ ምንድን ነው? ለምንድን ነው የመጣሁት? ማወቅ አለብኝ። አላህ የፈጠረኝ ምንድን ነው ያዘዘኝ? ምንስ ከልክሎኛል? የሚለውን ለማወቅ የዲኑን ጉዳይ ትኩረት ሰጥቶ የተቀመጠ ወይንም ደግሞ እንቅስቃሴ መንገድ የገባ ሰው ሰሀለ ላሁ ለሁ ጠሪቃ አላህ በዚህ መንገዱ የጀነትን መንገድ ሰህል ያደርግለታል፣ ገር ያደርግለታል። ኢለል ጀና የጀነትን መንገድ። አንተ የዒልም መንገድ ከጀመርክ እንግዲያውስ ማወቅ አለብህ የጀነትን መንገድ ምን አድርገሃል? አንድ ብለሃል። የጀነትን መንገድ ጉዞ ገብተሃል፣ አትመለስ። ከዛ መንገድ መመለስ በፍጹም አይገባም ማለት ነው።
ይሄ እንግዲህ ወመን ሰለከ መንገድ የገባ ሲባል ግዴታ ከዚህ ሌላ ሀገር ክፍለ ሀገር መሄድ አይጠበቅብህም። ዛሬ በየመድረኩ ይኸው እዚህ ጋር ዒልም ይሰጣል። ታላላቅ ሰዎች እዚህ ጋር እዚች ወንበር ላይ ቁጭ ብለው ዒልምን ለመጥቀም ለሰዎች ያሰራጫሉ። የሚያዳምጠው ሙስሊም የት አለ? የሙስሊም ሰፈር ነው። የት አለ ሙስሊሙ? ትንሽ ሰው ነው የሚያዳምጠው። ከሩቅ ቦታ ድረስ በመኪና መጥተው የሚያዳምጥ ሰው ግን ትንሽ ነው። ወላሂ መስጂዱ መሙላት እኮ ነበረበት። ረመዳን ላይ የተጀመረ የጀነት ጉዞ ቆሟል። ለምን? ራሳችንን እንጠይቅ። ረመዳን የተጀመረው ጉዞ ያ ጀማዓ፣ ያ ቦታ ያጣው ጀማዓ፣ እዛ ሳሩ ላይ ሲሰግድ የነበረ ህዝብ አሁን እንደዛ መሆን ነበረበት። የት ነው ያለ ህዝብ? የለም አለ ማለት ነው። ረመዳን ላይ አይተነዋል። ስለዚህ አንዱ አንዳችንን ቅስቀሳ ማድረግ፣ ሙእሚን በባህሪው የሰው ልጅ በባህሪው ማስታወስ ይፈልጋል። ካላስታወስከው አይንቀሳቀስም፣ እየደበዘዘ ይሄዳል ፍላጎቱ። ማስታወስ ጓደኛ ጓደኛውን ወንድም ወንድሙን ማስታወስ ይገባዋል ወደ አላሁ ስብሓነሁ ወተዓላ ዲን። ዛሬ እንደምታውቁት ብዙ ሰዎች መቀማመጥን ያደርጋሉ። ያ መቀማመጥ ምን አይነት ነው? የተፈጠሩበትን ዓላማ ትተው እሱን ብቻ አይደለም፣ እሱን የተፈጠሩበትን ዓላማ ለመዋጋት እንቅስቃሴ የገቡ ጀማዓዎች አሉ በየቦታው። መተለን ደጃልን ለማንገስ መረጃ የሌለን ሰዎች ማናቅ ልንኖር ስለምንችል ነው። መድረክ ሰርተው በ10 ቤት ሊቆጠሩ የሚችሉ መድረኮች ተሰርተውለት እየተጠበቀ ነው። ወታደር ተዘጋጅቶ ደጃልን የሚደግፍ ጦር ይጠብቀዋል። በምስራቅ በምዕራብ ይጠብቁታል። የአላህን ዲን ደግሞ ለማዳመጥ የምንቀመጥ ሰዎች የታለን? ዒልም ፍለጋ የምንሄድ ሰዎች የታለን? ስለ ደጃል ጉዳይ ዛሬ አይደለም የተጠነቀቅ ነው። መጀመሪያ የሰው ልጆች መጀመሪያ የሆኑት ነቢያቶች አስጠንቅቀዋል። ما من نبي አንድም ነቢይ አልተላከም ወደ ሰው ልጆች إلا وقد أنذره قومه ደጃልን ተጠንቀቁ ፍሩ ብሎ ያስጠነቀቀ ቢሆን እንጂ። أعور العين አይኑ የታወረ አንድ አይን የሌለው ከሰው ልጅ የተፈጠረ ጠማማ ግለሰብ አለ። ያን ንጉሳችን ነው ብለው እስራኤሎቹ አሁን የሐማስ ውጊያ ባይጀመር ኖሮ ቤተ መንግስት ሊሰሩ አስበው ነበር። ታውቃላችሁ፣ ቤተ መንግስት ሊሰሩ ቀይ ጊደር አርደው በእነሱ ቢዛዕሚሂም እንግዲህ ካረድን ከወንጀል እንጸዳለን ብለው ያንን ካረዱ በኋላ በዚህ ዓመት ሊያሳኩ ነበር። ከዛ ቤቱል መቅዲስ ጋር አፍርሰው የራሳቸውን ቤተ መንግስት የደጃልን ሊሰሩ ነበር። ሌላ ቦታ ላይ ብዙ ቤተ መንግስቶች ተሰርተውለታል። ብዙ መድረኮች ተሰርተውለታል። የሚቀመጥበት መቀመጫ ቁጭ ተደርጎ ተዘጋጅቷል። እዛም ጋር ሊሰሩ ነበር። ውጊያ ተቀሰቀሰ። ንግድ ተሳስረው ከአረብ ሀገራት ጋር በንግድ ተሳስረው በደንብ የተሰራጨ ንግድ እያደረጉ ፈለስጢን ውስጥ ያለውን ሙስሊም ድባቅ ለመምታት ከዛም የራሳቸውን ቤተ መንግስት በዚህ ዓመት ሊሰሩ እቅድ ፕላን አድርገው ነበር፣ መክረው ነበር። አላህ አከሸፈባቸው እና የዒልም ጉዳይ ደግሞ ያስቀምጣል ማለት ነው። የአኼራ ጉዳይ ሲሆን ደግሞ ያስቀምጣል። ለሚጠፋ ተሰባስበው በየቀኑ ይመክራሉ። እኛ ስለ ዲናችን መስማት አለብን፣ አንዳችን አንዳችንን ይቀስቅስ ለማለት ነው። ወደ ሐዲሳችን ስንመለስ ومن سلك طريقا يلتمس فيه علما ዒልምን ፈልጎ መንገድ የገባ ሰው سهل الله له ለሱ አላህ ያገራለታል፣ طريقا إلى الجنة ወደ ጀነት የሚወስደውን መንገድ አላህ ያገራለታል። وما اجتمع قوم ህዝቦች በአላህ ቤት በፍጹም አይሰባሰቡም፣ في بيت من بيوت الله ከአላህ ቤቶች በአንደኛው የአላህ ቤት ላይ በማንኛውም ማለት ነው መሰባሰብን አያደርጉም። يتلون كتاب الله የአላህን ኪታብ ቁርአንን በመናበብ በመማማር፣ ወየተዳረሱነሁ በይነሁም እርስ በርስ እየተማማሩ የዲናቸውን ጉዳይ የቁርአንን የሐዲስን ጉዳይ እየተማሩ አይቀመጡም። እንደዚህ አይነት አቀማመጥ ማለት ነው። ኢላ ቢሆን እንጂ ዝም ብለው አይቀመጡም ማለት ነው። ኢላ ነዘለት ዐለይሂም ሰኪና የአላህ እርጋታ ከአላህ በኩል የሚመጣ እረፍት የነፍስ መረጋጋት በእነሱ ላይ ቢሆን እንጂ፣ ወገሽየትሁም ረሕማ የአላህ እዝነት የሚያከብባቸው ቢሆን እንጂ፣ ወሐፈትሁሙል መላኢካ መላኢኮችም እንደዚሁ በዙሪያቸው አናያቸውም። መላኢኮች በዙሪያችን አሉ። ዒልም የሚሰጥበት ቦታ ሁሉ አሉ። የዒልም ጉዳይ እንዲህ ዝም ብሎ አይደለም። የዒልም ጉዳይ ባህር ውስጥ ያለ አሳ ኸይር ስራ አንተ ለጓደኛህ ለወንድምህ ለአኼራ ወንድምህ ተው ይህ እኮ እንደዚህ ነው ብለህ ስታስተምረው መልካምን ነገር የሚያስተምር ሰው የዲኑን ጉዳይ አሳ ውስጥ ያሉ ማን ነው ውሃ ውስጥ ያሉ አሳዎች ዱዓ ያደርጋሉ ለዚህ ሰው ትኩረት አለው ማለት ነው። ወሐፈትሁሙል መላኢካ መላኢኮች ያካብቧቸዋል። ከዛም ያለፈ ወዘከረሁም ላሁ ፊመን ዒንደህ አላህ እሱ ጋር ባሉ ጀማዓዎች ያወሳዋል። የተመረጡ መላኢኮች ምርጥ ምርጥ ከአላሁ ስብሓነሁ ወተዓላ ሙቀረብ የሆኑ ሙቀረብ የሚባሉ መላኢኮች ከነሱ ጋር ባሮቼ እንትና እንትና የእንትና ልጅ ቁጭ ብለው የኔን ዒልም ነፍስ ትጣራለች። ወዴት ነው የምትጣራው? ወደ መውጣት፣ ወደ ጫወታ፣ ነፍስን የሚያስደስት ነገር ቦታ ሁሉ ትጠራናለች። ሰብር አድርጎ መስጅድ ላይ መቀመጥ ይገባል ማለት ነው። ወመን በጣአ ቢሂ ዐመሉህ ስራው ወደ ኋላ ያስቀረው ሰው ስራ ወደ ኋላ እንዳያስቀረ ካስቀረውሳ ለም ዩስሪዕ ቢሂ ነሰቡ ቤተሰቦቹ ወይንም ያለው ክብር ያለው የዘር ጎሳ ቤተሰቦቹ ጥሩ ቤተሰብ የነቢይ ቤተሰብም ቢሆን ማንም ሰው ወደፊት ሊያደርገው በፍጹም አይችልም አሉ። ስራ ወደ ኋላ አያስቀረን። ስራ ወደ ኋላ ያስቀረው ሰው ወደፊት የሚያደርገው በፍጹም አያገኝም። ረዋሁ ሙስሊም፣ ሙስሊም ያወሩት ሐዲስ ነው። መርሐባ። ቀጣይ ባብ ገብተናል። 30ኛው ባብ ፈሊላሂ አልሐምድ ባቡ ሸፋዓ፣ ስለ ሸፋዓ የሚነግረን ባብ ነው። ቀጣዩ ባብ ሸፋዓ ማለት ማስታረቅ ማለት ነው። ማገናኘት፣ ሰዎችን የተራራቁ ሰዎችን ወይንም ተፈላላጊዎችን ማገናኘት። ቃል አላሁ ተዓላ፣ አላሁ ስብሓነሁ ወተዓላ ምን ይላል? መን የሽፈዕ ሸፋዓተን የሚያስታርቅ ሰው ማስታረቅን ሸፋዓተን ሐሰነተን የኩን ለሁ ነሲቡን ሚንሃ ጥሩን መልካምን ማስታረቅ የሚያደርግ ሰው ለሱ አላህ ጥሩ ድርሻ አዘጋጅቶለታል። ከጌታው በኩል ጥሩ ድርሻ ይቀመጥለታል። መልካምን እርቅ የሚያደርግ ሰው ማለት ነው። ወደ ሐዲስ ስንገባ وعن أبي موسى الأشعري رضي الله تعالى عنه አቢ ሙሳ ያወሩት ሐዲስ ነው። قال አሉ ምን ይላሉ? ካነ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነበሩ። ኢዛ አታሁ ጣሊቡ ሓጃ አንድ ጉዳይ የሚፈልግ ሰው ወደ እሳቸው ከመጣ ሊጠይቅ አቅበለ ዐላ ጁለሳኢ በአብረው ቁጭ ባሉት ጋር ወደ እነሱ ይዞራሉ የአላህ መልእክተኛ። ፈቃለ ከዛም ምን ይላሉ? እሽፈዑ ቱእጀሩ ለዚህ ሰው ድጋፍ አድርጉ። እሽፈዑ ማለት ከሚፈልገው ሓጃ አገናኙት፣ እርዱት ማለታቸው ነው። እና እርዱት ቸግሮኛል ብሎ እየጠየቀ ነውና ድጋፍ አድርጉለት ብለው ይጠይቁ ነበር። ከዛ ምን ይሉ ነበር? ወየቅዲ ላሁ አላሁ ስብሓነሁ ወተዓላ ውሳኔን ያሳልፋል ዐላ ሊሳኒ ነቢይሂ በነቢዩ ምላስ ላይ ማ አሐብ የሚወደውን ነገር ውሳኔ ያሳልፋል። እኔ የምላችሁ አላህ የሚፈልገውን ነው ማለት ነው። አላህ የሚወደውን ነው እኔ የማዛችሁ እያሏቸው ነው። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወፊ ሪዋየቲን በሌላ ዘገባ ማሻ ፈየቅዲ ላሁ ዐላ ሊሳኒ ነቢይሂ ማ አሐበ በሚለው ቦታ ማሻ የሚፈልገውን ማለት ነው፣ ወይንም የሚወደውን አላሁ ተዓላ በነቢዩ ምላስ ላይ እንዲፈጸም እንዲታዘዝ ያደርገዋል ማለት ነው። ወዐን ኢብኒ ዓባስ ረዲየላሁ ተዓላ ዐንሁማ ኢብኑ ዓባስ ባወሩት ሐዲስ ላይ ፊ ቅሰቲ በቅሳ ፊ ቅሰቲ በሪራ በበሪራ ቅሳ ላይ በሪራ የምትባል አንድ ባሪያ ነበረች። በነቢያችን ሰለላሁ ዐለይሂ ወሰለም ዘመን በባርነት ስታገለግል የነበረች ናት። ወዘውጂሃ እንደዚሁ ባሏም፣ ስለ ሁለቱ ባልና ሚስቶች ስለተተረከው ቅሳቸው ላይ ባሏም እሷም ባሪያ ነበሩ። ቃለ ምን አሉ? ቃለ ለሃ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምን አሉ? ሙጊስ ይባላል ባለቤቷ። ባለቤቷ በጣም ይወዳታል። በሄደችበት እየተከተለ ያለቅሳል። ይሄንንም የሆነው ከባርነት እሷ ነፃ ሆነች። የሆነ ሰዓት እሷ ነፃ ስትሆን ከባርነት ነፃ ሲያደርጓት አሳዳሪዎቿ፣ እሱ ግን በባርነት ነው የቀጠለው፣ ነፃ መሆን አልቻለም። በዚህ ምክንያት እሷ ከዛ መውጣት ፈለገች፣ ከሱ ስር ማለት ነው። ባልነቱን እውቅና መስጠት አልፈለገችም። ስለ እነሱ ታሪክ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋት ነበር ለሷ? ለው ራጀዕቲ ምን አልብትመለሺ ተመለሺ ወደሱ አይቻልሽም ወይ ይሄ ብለው ጠየቋት። ልጅ ወልዳችኋል፣ የልጅሽ አባት ነው። ስለዚህ ብትመለሺስ ምንድነው ባባችን? ማስታረቅ። ሊያስታርቁ ምን እያደረጉ ነው? እየመከሯት ነው። የልጅሽን አባት ታረቂው እስኪ ብለው ጠየቋት። ቃለት እሷም ምን አለች? በሪራ ያ ረሱላላህ አንቱ የአላህ ነቢይ ሆይ አለች። ተእሙሩኒ ትእዛዝ ነው ወይ ብላ ጠየቀች። እያዘዙኝ ነው? ትእዛዝ ከሆነ እቀበላለሁ፣ የአላህ ትእዛዝ ስለሆነ የመልእክተኛው ትእዛዝ እቀበላለሁ። ትእዛዝ ነው ወይስ ጥያቄ ነው እየጠየቁኝ ያሉ ብላ ጠየቀች። ቃለ እሳቸው ምን አሉ? ኢነማ አሽፋዕ አይ ትእዛዝ እንኳን አይደለም፣ ሸፋዓ እየሞከርኩ ነው፣ ለማግባባት ለማስታረቅ እየሞከርኩ ነው፣ ትእዛዝ አይደለም አሏት። ቃለት እሷም ምን አለች? ላ ሓጀተ ሊየ ፊህ ለእኔ በሱ ምንም አይነት ሓጃ የለኝም፣ አልፈልገውም። በሌላ ሪዋያ ወርቅ እንኳን ሌላ ሀብቶችን እንኳን ቢሰጠኝ አልፈልግም ብላለች ይባላል። ምንም አይነት ነገር ቢሰጠኝ አልፈልግም አለች። እና እሷ ከባርነት ስለወጣች ከሚስትነት መውጣት ትችላለች። በዛ ይሄን መብቷን ተጠቅማ ነው ከሚስትነቷ የወጣችው ማለት ነው። እና እርቁም ሊሰራ አልቻለም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ትተውልናል? ሱና ትተውልናል። ፈለግ ሰዎችን ማስታረቅ፣ የተጣሉ ሰዎችን ማለት ነው።